ጸደይ ዲኤንኤ ለማስመርመር ሉልን ጠይቀው ስለነበረ ሉልም አክስቴ ውጭ አለች ምንም ችግር የለውም ብሏት ስለነበር የእናቷን ጸጉር ለመውሰድ መጸዳጃ ክፍል ትገባለች። የምታጸዳ መስላ ያንን ጸጉር ታነሳና በሶፍት ጠቅልላ ልክ የምትወለውል መስላ ልትወለውል ስትል እናቷ ትመጣለች። አንቺ ምን እየሰራሽ ነው ስትላት፣ ጸደይም በድንጋጤ እንዴ ምን ነው እያጸዳው ነው ትላታለች። እናም ጸደይ ምን ነው ኮቲሽን አጥፍተሽ መጣሽ ቆሌን ገፈፍሽው ስትላት ትላታለች። ወይዘሮ ፋንቱ ምን ነው ደነገጥሽ? ስሚ አንድ ነገር ልንገርሽ፣ ከዚህ ቤት መውጣት ካለብሽ እዩልሽ ብዙ ብር እሰጥሻለሁኝ፣ ከዚህ ቤት ጓዜ፣ ጨርቄ፣ ማቄ፣ ሳቴ ውልቅ ማለት አለብሽ ትላታለች። ጸደይም ምን ነው ቸኮሽ? ቆይ ላስብበት ካልሽኝ ደግሞ ምንም አይነት ገንዘብ አታገኝም ትላታለች። ነው እንዴ ትልና ጸደይም ገፍተር አድርጋት ትወጣና እየሳቀች ጸጉሯን ይዛ ስለነበር የወጣችው ወደ ሳሎን ለጽዳት ትሄዳለች። እና ልታጸዳ ወደ ሳሎን ስትሄድ ልዑል ይመጣል። ሉል ይኸው አምጥቻለሁኝ፣ እኔ እኮ እስኪ ከስመጣ ከክፍለ ሀገር ይዤ ነው የመጣሁት ጸጉሯንና የእናቴን ጸጉር ይኸው ትልና ደስ እያላት ትሰጠዋለች። ለምን ታዲያ አልሰጠሽኝም ሲል አይ ዝም ብዬ ያው ተጠራጥሬ ስለነበረ የመጣሁትኝ ለዛ ነው። አሁን እኮ ከሻንጣዬ ውስጥ አውጥቼ ነው ስትለው እሱም በቃ ምንም ችግር የለውም አሁን ላክስቴ እልክላታለሁ ይላታል። በቃ እሺ ትልና እሷም በደስታ ስራዋን እየሰራች እያለ ወደ ኩሽና ትገባለች። ኩሽና ስትገባም የልዑል አባት ይመጣና ሰላም ሲላት እግዚአብሔር ይመስገን ትላለች ደንግጣ። እሷም ሽንኩርት እየከተፈች ነበር በሰዓቱ። እናም እሱም እሺ ልና እንዴት ነሽ ደህና ነሽ አስደነገጥኩሽ ሲላት አይ ችግር የለውም ጋሼ ትላቸዋለች። እሺ ሰሞኑን በተፈጠረው ነገር በጣም ይቅርታ ሳላቅና ያስቀየምኩሽ እሺ ሲላት አረ ችግር የለውም ትላለች። ልጄ በጣም ነው የሚያዝንልሽ፣ በጣም ነው የሚያስብልሽ። አዎ ሉል በጣም አስተዋይና ሀሳቢ ልጅ ነው ስትለው ይኸውልሽ ልጄ ልዑል ገና ልጅ ነው ታውቂያለሽ ሲላት አውቃለሁ ገና ልጅ ነው ግን ያለ እድሜው ነው የሚያስተውለውና የሚያስበው ትለዋለች። ልልሽ ያሰብኩት ነገር መቼም ገብቶሻል ሲላት አልገባኝም ጋሼ፣ ያው እዚህ ቤት የተቀጠርሽው ለስራና ለስራ ነው ይኸውልሽ ከማንም ጋር ያለምንም ግንኙነት አስፈላጊ አይደለም ሲላት አይ ጋሼ እሺ ችግር የለውም ገብቶኛል፣ አባባሎት ሀሳቦት ገብቶኛል እና ምንም የተፈጠረ ነገር የለም ደግሞ ምንም አይፈጠርም ስትል ትነግሯለች። አውቃለሁ ይገባኛል፣ እሱማ ሉልም ብሎኛል ሲል እሱም ይመልስላታል። እሺ እና ያው ከልጄ ጋር እንዳትሆኝ ብዬ ሳይሆን ወይም ንቄሽ ምናምን ነገር አይደለም። እናም እሺ ጋሽ ስትል ለማንኛውም ቤቱን እንደ ቤትሽ እሺ፣ ቅሬታ ካለሽ ደግሞ አሳውቂኝ ይላትና በቃ እሺ ወደ ስራሽ ይላትና እሱም ይሄዳል። እሺ ጋሼ ትልና እሷም ወደ ስራዋ ትሄዳለች። ሉልም በምትሰራበት ቦታ ሄዶ እሺ ሰላም ነሽ ሲላት ኮስተር ብላ ደህና ነኝ እግዚአብሔር ይመስገን ትለዋለች። ደግሞ ምን ሆነሽ ነው የተኮሳተርሽው ሲላት አይ ምንም አልተኮሳተርኩም አባዬ ደግሞ ይቅርታ እንደጠየቀሽ ነገረኝ ሲላት ፈገግ ብላ አዎ አለችው። እና ይኸውልህ እኔ አዳምጥ፣ እኔ ሰራተኛ ነኝ እሺ ስትለው ችግር የለውም እናም ደግሞ ሳላደንቅሽ የማላልፈው በጣም ቆንጅዬ ነሽ ይላታል። አመሰግናለሁ፣ ያው አንቺን አለመውደድ ከባድ ነው ቆንጅዬ ይላታል። እሷም ኮስተር ብላ ስራዋን መስራት ጀመረች። ፋንቱም እደጅ ቁጭ ብላ ስልኳ ጋራ ተፋጣ ነበርና ሉል ይሄድና ምን ነው ዛሬ ደግሞ ውጩ ነው ያስፈለገሽ ሲላት፣ አዎ የውጩ አየር ደስ ይላል ትለዋለች። አይ ጥሩ ነው ይላታል። እስኪ ልጄ ትልና ፈገግ ብላ እስኪ ዛሬ እንደ እናትና እንደ ልጅ ቁጭ እንበልና እናውራ ስትለው፣ እዚህ አንቺ አሁን ለእኔ እናትነት ይገባሻል እንዴ? አንቺ የኔ እናት ለመሆን አትወስኝም። እስኪ አንድ ቀን እንኳን እንደ እናት አስበኝ ስትል፣ እንዴ አንድ ሴት ዝም ብላ ከመሬት ተነስታ እናቴ መሆን ትችላለች እንዴ? ታዲያ ምን ችግር አለው? እኔ እኮ የአባትህ ሚስት ነኝ። ቆይ ምንድን ነው ያደረግኩህ? በማያገባሽ ነገር ዝም ብለሽ ጥልቅ አትበይ፣ አያገባሽም። ይሄ ሁሉ ለጸደይ መሆኑ ነው ስትለው፣ እዩልሽ የእሷን ስም እንዳትጠሪ ተጠንቀቂ ይላታል። ፋንቱም ወደ ዕቃ ቤት ትሄድና እኔ የምልሽ አንቺ ልጅ ግን ቆይ እኔ ልታሳብጅኝ ነው እንዴ? ለምንድን ነው ከዚህ ቤት ብን ብለሽ የማትወጪው ሲላት፣ አንቺ ቆይ ለምንድን ነው የምወጣው? እንደውም ከዚህ ቤት አልወጣም ልንገርሽ ትላታለች። ይኸውልሽ እውነቱን ሳላቅ ሳላረጋግጥ ከዚህ ቤት አልወጣልሽም ትላታለች። ጸደይም በልበ ሙሉነት ማለት ምንድን ነው የማትወጪው ለምን ትልና እናትም ታፈጣለች እየሳቀች፣ እዩልሽ እሱማ በግልጽ ታውቂዋለሽ እኮ ነገርኩሽ እኮ እዩልሽ ትላትና ታፈጥባታለች። ጸደይም አልወጣም ትላታለች። ልዑልም ተኝቶ ነበረና አባቱ መኝታ ቤት ሄዶ በር ያንኳኳና ይገባል። አጠገቡ ቁጭ ብሎ ልዑል ልዑል ጎረምሳው ሲለው ዝም፣ ተኝተሃል እንዴ ሲለው ተኝቻለሁ ላናግር ፈልጌ ነበረ ሲለው አሁን ተኝቻለሁ አልኩህ እኮ ይለዋል። እሺ በቃ የሆነ ነገር ላወራ ፈልጌ ነበር እኔማ በጣም ደክሞኛል ማውራት አልችልም ይለዋል ባጭሩ መልስ። እሺ በቃ ቻው ሰላም እደር ጧት እናወራለን ይልና እሺ ደህና እደር ይለውና ሉልም ይተኛል። አባትም ይወጣና ይሄዳል። ልጄ ሉል ባናገርኩትና ሀሳቡን እንዲቀይር ባደረግኩኝ ቁጥር ልጄ እየጠላኝ መጣ ሲል በእኔ ምክንያት ነው አይደል ስትለው ፋንቱ አላቅም እንዴት እንደሆነ አልገባኝም። ልጄ በጣም እየጠላኝ መጥቷል አሁን። ቆይ ግን ለምንድን ነው እንደዚህ ያደረገው? እኔስ ቆይ ምን ባደርግ ነው ሊወደኝ የሚችለው ስትለው አላቅም። ለማንኛውም ታጋሽ፣ ከመታገስ ውጭ ሌላ ምንም ማድረግ አንችልም። እሱስ እውነትህን ነው ትለዋለች። በቃ እንተኛ ይላትና እሺ ትልና አባትም የልጁ መራቅ ከሱ ግራ ቢያጋባውም እሷም መጠቅሙን ስለምትፈልግ የልጇ መራቅ ግራ ያጋባታል። ሉልም ጧት አባቱን እንዳያየው በጧት ተነስቶ ሲሄድ ጸደይ ታየውና ሉል ሉል ብላ ተጠራውና አቤት ሲል ቁርስ አትበላም? አይ እኔ እኮ ቁርስ አልበላም፣ ጧት ላይ እኮ ቁርስ ላይ ብዙ አይደለውም። እሺ ለምን በቃ እሺ ለምን ታዲያ ዩኒፎርም አትለብስም ስትለው አይ ቦርሳዬ ውስጥ አለ እለብሰዋለሁኝ እና ምሳ ቆንጆ ምሳ ሰርተሽ ጠብቂኝ ባይሆን ይላታል። እሺ በቃ ቻው ሰላሟ ይላትና ጸደይን እሱም ወደ ትምህርት ቤቱ ይሄዳል። ጸደይም እሺ እሰራለሁ ብላ ወደ ውስጥ ትመለሳለች። Kitchen ባለችበት ሰዓት ነበረ ፋንቱ አፍጥጣ ትመጣና ወደ kitchen ቆይ አንቺ ልጅ ግን እስካሁን አለሽ ትላታለች። እንዴ እናቴን ጥዬ ወደ የት ልሄድ ትላታለች። ይኸውልሽ እንዴት እናቴን ጥዬ ወዴት ልሂድ ትላታለች። ማለት የቷ ነች እናትሽ? ነገርኩሽ እኮ እውነታው ምንድን ነው የምትይኝ? ውጭ ከዚህ ቤት ስትላት እናቴን ጥዬ አልሄድም አልኩሽ እኮ በእናቶች ደግሞ የሞተ የለም ስትል ምን ካልፈለግሽ መሞት ካልፈለግሽ በስተቀር እይውልሽ እዚህ ቤት የመቆየት አላማ አይኖርሽም፣ ገባሽ? ስለዚህ መሄድ አለብሽ፣ በቃሽ ወይዘሮ ፋንቱ ትላታለች። ምን አልሽ አንቺ ትልና አንቺ ወፍ ዘራሽ እናትሽ አይደለሁም ነገርኩሽ እኮ ስትል በአጋጣሚ ባለቤቷ ይመጣና ምን ምን የተፈጠረው ይላታል። አይ ትልና የሀሳቧን ታስቀይርና ምሳ አቅርቢ ነው ያልኳትኝ ምንም አላልኳትም ትና ቶሎ ብላ በፍጥነት ትሄዳለች። ትሄድና ቁጭ ባለችበት ሰዓት እሱም ግራ ገብቶ ስለነበረ እያሰበ ያለው እሷ ልጇ እንደሆነች ልጇ ናት አይደለችም እያለ ነው። እሷም ግራ ተጋባችና ጸጥ አለች።